لا يرى الرؤيا إلا جاءت مثل فلق الصبح ይላል። ሌሊት አይተውት ጧት ይሆናል፣ ሌሊት አይተውት ጧት ይሆናል። ነቢይ እሆናለሁ ብሎ ትዝ አላላቸውም። ረሱል እሆናለሁ፣ ንጉስ እሆናለሁ ብሎ ምንም ትዝ አላላቸውም። በዘራቸውም ደግሞ ወደ ላይ የንጉስ ዘር አይደሉም። እንዲያው የጥሩ ሰው ዘር ናቸው እንጂ የንጉስ ዘር አይደሉም። ይሄ ነገር እንግዲህ እስቲ ከሰው ለየት ብዬ ልሞክረው የማገኘውን ነገር ብለው ሒራ የሚባል ተራራ አለ። ሩቅ ነው ለመካ፣ ሄደን አይተነዋል። ምሳ ተይዞ ስንቅ ተይዞ ነው የሚከደው። መካከል እየታረፈ በጣም ረጅም ተራራ ነው። በአካባቢው ምንም ምንም አውሬ እንኳ የለም፣ እንስሳ አዎ እንስሳም የለ አውሬም የለ። እንኳን አሁን ከተማው እየቀረበ ነው። ስንቃቸውን ይዘው ኸዲጃ ይባላሉ ሚስታቸው። ስንቃቸውን ይዘው እንግዲህ 15 ቀን ስንቅ 10 ቀን ስንቅ እየያዙ እዛች እየሄዱ እንግዲህ አላህን ይገዛሉ። በነቢዩላህ ኢብራሂም ሃይማኖት ይገዙት ነበር ይላል። አብርሃም ትላላችሁ። በዛ ሲሉ ሲያልቅባቸው እየመጡ ሲወስዱ እዚች መካከል 40 ዓመቷ ልክ ስትሞላ ጅብሪል የተባለው መልአክ መጣ። ቁጭ ባለ መጡ። አጠገባቸው አያውቁት እሱ ነው የሚያውቃቸው እንጂ ሰው መሰላቸው። መጥቶ እዚህ ፊታቸው ቁጭ አለና አንብብ አላቸው። አንብብ እቅረእ አላቸው። አይ እኔ እኮ አልተማርኩም ምን አነባለሁ አሉት። አሁንም ደግሞ ቅርእ አለውት፣ አንብብ አለውት። አላውቅም። እንዲህ እያቀፈ ይለቀውታል፣ እያቀፈ ይለቀውታል። ሚስጥሩ ምንድነው? እሱ ያሰበው ነገር ልባቸው እንዲገባ ነው። ልባቸው እንዲገባ እንዲቀበሉት ነው። በአራተኛው ልባቸው ገባ የሚላቸው ነገር እኔ ስልህ አንተ ተከትለህ አንብብ ማለቱ ነው። ፊት የምታውቀውን ሳይሆን አንተ ተከትለህ አንብብ ማለት ነው። اقرأ አላቸው። ما لم يعلم አለው ድረስ ቀረላቸውና ሄደ። ሚስታቸው ዘንድ መጡ። ይሄ እንግዲህ ወሬው ትንሽ ረዘም ይላል። አላኩል ያህል 3 ዓመት ቀረባቸው ደመወዝ መጋገር። መለኩተ መምጣቱ 3 ዓመት ቀረባቸው። ተቋረጠ ጊዜ በጣም ረግባ፣ በጣም ክጃሎት፣ ወደ ሱፍ ክጃሎታቸው በጣም በረታ። የቀረበት ሚስጥሩ ይሄ ነው። አንድ ሰው አንድን ነገር ሲጓጓ ነው፣ ሲያስበው ነው፣ ሲፈልገው ነው ልቡ የሚቀበለውና የሚይዘው። ወደ ልባቸው እንዲቀበል እንዲጓጓ ወደዛ ነገር 3 ዓመት ቀረባቸው። ከዛ በኋላ እዛ ወደዛ ወደ ዋሻቸው ሲሄዱ ወደ ተራራው መንገድ ላይ ድምፅ ሰሙ። ወደ ላይ ቢያዩ ምንም የለም፣ ወደ ቀኝ ቢያዩ ምንም የለም፣ ወደ ግራ ቢያዩ ምንም የለም። ወደ ላይ ሲያዩ ጊዜ ያበዛ በዋሻው የመጣቸው መለክ ወንበር ላይ ተቀምጧል። እዚሁ እንደው አየሩ ሀዋው ላይ ዝም ብሎ እንደው ባዶ ላይ ያዩት ጊዜ ትንሽ እንግዲህ ሰውነታቸው እንትን ይላል። ተመለሱ። ምን አላቸው? ከዛሬ ጀምሮ يا أيها المدثر قم فأنذر መጣላቸው። ከዛሬ በኋላ ዋሻ እንዳትሄድ፣ ብቻህን እንዳትውል፣ ብቻህን እንዳታድር፣ ብቸኛ መሆን ቀረ። ወደ ሰው ሂድ፣ አስተምር፣ የሰው ልጅ ምራ፣ ከጀሃነም አድን የሰው ልጅ ወደ ጀነት ምራ የሚል መመሪያ ደረሳቸው መንገድ ላይ። ከዛ በኋላ ወደ ዋሻ ሄደው አያውቁም። እንግዲህ ወደ ሰው መምራት መጡ። አሁን እንግዲህ ነብይ ነኝ ረሱል ነኝ ታላህ ተልኬያለሁ ተከተሉኝ ያሉ ጊዜ ሹማምንቶችና ሀብታሞች እምቢ አሉ። ሹማምንቶች አቡ ጀህል ይባላል የመካ ንጉሥ የዛ ጊዜ። ሹማምንቶቹና ሀብታሞቹ የተወለዳቸው ዘመዳቸው ሁላ በአጠቃላይ ጠላቶ ናቸው። ከዛ በፊት ሁሉም ወዳጃቸው ነው። ታማኙ መሐመድ እያሉ ነው የሚጠሯቸው። አሁን ይህን ነገር ያሉ ጊዜ ሰዎቹ ምን መሰላቸው? ጥሩ ሴት መርጦ ለማግባት ስልጣን ፈልጎ ነው። ገንዘብ ለማካበት ስልጣን ፈልጎ ነው። በሰው ላይ መሪ ሊሆን የእኛን ስልጣን ሊወስድ ነው መሰላቸውና አቡጀህል በዚህ እንግዲህ በጣም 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 ጠላት ሆናቸው። አጎታቸው አቡ ጣሊብ የሚባሉ አሉ። መጡና ነገሯቸው። ይህን ወንድምህ ሊመከርልን ምናልባት ጥሩ ሚስት መርጦ ማግባት ፈልጎ እንደው በመካ ውስጥ እንደው ቆንጆ የምትባል መርጠን እንዳረው፣ ምናልባት ገንዘብ ፈልጎ እንደው ተባብረን እናዋጣና እናክብረው፣ ስልጣን ፈልጎ እንደሆነ እንምረጥና እንሹመው፣ ይህን ነገር ይተው። በዛ ጊዜ በመካ ውስጥ በበይቱላህ ውስጥ 360 ሶነም አለ የሚያከብሩት። እኒህን ሁላ እንግዲህ አውጡ አይጠቅሙም ሊሏቸው ሆነ። አንድ ፈጣሪ ጌታ አንድ አላህ ነው ሊሏቸው ሆነ። እዚህ ላይ በጣም እንግዲህ ጠናቸው። እኛ 360 ጌታ አንድ ቤት ጣዖትም ነው እያለ ሀጃችን ሳይዳረስ ይቀራል፣ ጉዳያችን ተርፎ ይቀራል። አንድ ፈጣሪ አንድ ጌታ እንዴት ይህን ዓለም በሙሉ ሊያስተዳድር ይችላል? እንዴት ይህን ሁላ ሊፈጥር ይችላል? እንዴት ይህን ሁላ ሊያጠፋ ይችላል? ብለው በጣም ጨነቃቸው። ሌሊትም መምከር ሆነ፣ ቀንም መምከር ሆነ። ምን ይሻለናል የዚህ የመሐመድ ነገር? እንግዲህ ይህን ነገር ተው እባክህ እንዲህ እናድርግልህ ቢሏቸው፣ አይ ፀሐይን እዚች ላይ ብታደርጉልኝ፣ ጨረቃን እዚህ ላይ ብታደርጉልኝ እኔ ፈጣሪ ጌታ አንድ አላህ ነው ከማለት አልመለስም አሉ። እምቢ አሏቸው። እንግዲህ ለመግደል ተከታዮቻቸውን በእሳት አቃጥለውባቸዋል። በአራት ቸክለው ደብድበው ገለውባቸዋል። መቀመጫ ሰጧቸው። ሶሃቦች እሳቸው ተከታዮች እንግዲህ ስልጣኑ የእነ አቡ ጀህል የክርስቲያኖቹ ነው። ፖሊስ ያላቸው እነሱ ናቸው። ሀብት ያላቸው እነሱ ናቸው። እኛ መቼም እንግዲህ ልንገላቸው ልንጎዳቸው አንችልም። እንጋደልና እንሙት። እንዳንተው ደግሞ እምነት የሚባል ሀቅ እንደሆነ አቀነዋል። እንጋደልና እንሙት ይሏቸዋል። የለም አይሆንም እያለ አላህ 70 ተጨማሪ መመሪያ ነው የመጣላቸው። ዝም ብላችሁ ሶላታችሁን ስገዱ እንዳትነኩ እንዳትነኩ እያለ ከለከላቸው። እዚያ ላይ ይህ ነገር ሲጠና በአምስተኛው አመት ነው እንግዲህ ወደ ሀበሻ አሽከሮቻቸውን የሰደዱት። በአምስተኛው አመት በንቡዋ በአምስተኛው አመት እንግዲህ እዚህ መቀመጥ አልሆነላቸውም። አላህ ይፋ እስቲያደርገኝ ድረስ መፍትሄ እስቲመጣ ድረስ ወደ ሀበሻ አገር ሂዱ። እንግዲህ ወደ የመን አላሉም። የመን ይቀርባል፣ እነ ኢራቅ ይቀርባሉ፣ እነ ኢራን ይቀርባሉ። ወደ ቅርቦቹ አገር አላሉም። ለምንድን ነው? ሰላማዊ የሆነ አገርና ሰላም ፈላጊ ንጉስ እዚህ ስላለ ነው። ወደዛ ሀገር ሂዱ። اذهبوا إلى أرض الحبشة አሏቸው። فإن بها ملكا ነጃሺ የተባሉ ሰውዬ በጣም ጥሩ ሰው ናቸው። በዛች ሀገር ንጉስ አለ አሉ። لا يظلم عنده أحد፣ በግዛቱ ውስጥ አንድ ሰው የማያስከፋ። ይሄ በጣም በጣም ከባድ ነገር ነው። ولا يظلم عنده أحد፣ ይህም እንዳፈቀደው በእሱ ስልጣን ውስጥ አንድ ሰው የማይበደልበት፣ እሱ የማይበድል ህዝቡም በውስጡ አይበዳደልም። እንዲህ ያለ ንጉስ አለና ወደዛ ሄዱ አሏቸው። የዛ ጊዜ እኮ ንግስታቴው እንዲህ የሆነበት ሱዳን የሀበሻ ክፍል ሀገር ነው። በዛ ጊዜ የመን የሀበሻ ክፍል ሀገር ነው። ኬንያ የሀበሻ ክፍል ሀገር ነው። ሶማሌ የሀበሻ ክፍል ሀገር ነው። ይሄ በሆነበት ነው እንዲህ ያለ ንጉስ አለ ተብለው ነጃሺ የተሞገሱት በነቢያችን። በሀገሩ ውስጥ አንድ ሰው የማይበደልበት እሱ አንድ ሰው የማይበድል የማያስከፋ ንጉስ አለና እዛ ሄዱና ቀን አሳልፉ፣ ቀን ያልፍ ትመጣላችሁ አሏቸው። ወደ አስራ ምናምን ሆነው መጡ። እዚህ እንደመጡ ነቢያችን ደግሞ እዛ አንድ የቁርአን ምዕራፍ አለ ሱረቱ ነጅም የሚባል እሱን ይቀራሉ። እዛ ላይ የጣዖታቶች ስም አለ። እንግዲህ ክርስቲያኑ ሙስሊሙም ነው። ነቢያችን ቁርአን ሲቀሩ አንድ ላይ ተሰብስቦ ነው የሚያዳምጠው ሁሉም። እዛ ሱጁድ የሚያደርግ በሱጁድ የሚያዝ አንቀጽ አለ። እዛ ሱጁድ የወረዱ ጊዜ ሙስሊሞቹ ክርስቲያኑን በሙሉ ሱጁድ ወረደ። ምክንያቱም እነሱም ክርስቲያኖቹም ጣዖታቶቹ እዛ ስለተጠቀሱ የራሳቸውን ጌቶች ለማክበር ብለው ወረዱ። ሙስሊሞችም ደግሞ አላህን ለማክበር ብለው ወረዱ። ይሄ ነገር ወየት ይሰማል? ሀበሻ ዘነጃሽዬ ዘንድ። አይ የመካ ሰውማ እንግዲህ ስጁድ አደረገ። በአጠቃላይ ሰለሟል መስሏቸው ሶሐቦች ተነስተው መካ ሄዱ። ሲሄዱ ጊዜ ተፊቱ ብሷል። እንደገና ደግሞ ሌላ ጨምረው መጡ። እዚህ መጡ። ያው እንግዲህ እዚህ ኡሙ ሐቢባ የሚባሉ ነበሩ። ባላቸው እዚሁ ሞተባቸው። ለነቢያችን ነጃሺ ዳረኝ አሉ። እሳቸው ለምነው 400 ወርቅ መህር ከፍለው ኒካሁን አስረው ላኩላቸው። ከዛ እንኳ ለተላከችው 400 ወርቅ ሲሰጧቸው ወርቅ 50 ወርቅ አንስተው ሰጧቸው ይላል። እኔ አልፈልግም ይህ ወርቅ፣ የንጉሱ ሀብት በእኔ እጅ ነው፣ የባንኩ ኃላፊ እኔ ነኝ። እኔ የምፈልገው ታንቺ እዛ ሰውዬ ዘንዳ ስትሄጂ እንድታነሺ ነው። እንዲህ ያለች ሴት እንዲህ ያለች ሴት አብርሃ ትባላለች ብለሽ እንድትነግሪልኝ ነው እንጂ እኔ የገንዘብ ፍላጎት የለኝም አሉ። እንግዲህ ነቢያችን አገቧቸው የተባለ ጊዜ ሴት የተባለ ሁላ ጌጡን እያወጣ እያወጣ ሰጣቸው። እዚህ መካከል ነጃሺ መኮች ላኩ ሰዎች። እኒያን ሰዎች አንጡልን ብለው በድር እዛ በድር ጦር ተጋደሉ። ነቢያችን 70 ማርከው 70 ገደሉባቸው።
የእሱ ሰዎች እዛ ሀበሻ አሉና እነሱን አምጥተን ቲም መወጣት አለብን እና እነሱን አምጥተን እንግደል ብለው ሁለት ሰዎች ላኩ። ሁለት ሰዎች ላኩ። ብዙ ሀዲያ ላኩ። ነጃሽኛ ሀዲያ አንፈልግም፣ ችግር የለብንም፣ ግን ሁኔታውን እስቲ ልረዳሉ። ሰሃቦችን ጠሯቸው፣ ቁርአን ቀሩላቸው። በአጠቃላይ ቄሱ ሁላ አለቀሰ፣ ክርስቲያኑ ሁላ አለቀሰ፣ ወደ እስልምና ገባ። እነዛም ሰዎች አንዱ እስልምና ውስጥ ገባ። እንደዚህ ያለ አንድ ጥያቄ አለበት ይላል። በታቢእዩ ሶሓብዩ የሰለመ መልሶ ሄዶ ያ ሶሓብይ ሆኗል። ኢማሙ ነጃሺ ታቢኢ ይባላሉ። ሶሓብይን አገኙ እንጂ ነቢያችን ጋር አልተገናኙም። ያው እዚህ ሰለመ። ያው እንግዲህ እዚህ መካከል ነጃሺ ደብዳቤ ጻፉ። ብዙ ነገር አለ። ነቢያችንም ልከውላቸዋል ደብዳቤ፣ እሳቸውም ተላልከዋል። ብዙ ብዙም ሀዲያ ተሰጣጥተዋል። ብዙ ሀዲያ ልከዋል ነጃሺ። አሁን ምን ብለው ይልካሉ? እንደምትመጣ አምኜ ነበር፣ ትክክለኛ እውቀት አለኝ። አላዲኒ ነሷራ ናቸው እሳቸው፣ ካቶሊክ ነበሩ። ነጃሺ ካቶሊክ ነበሩ፣ የኢሳ ተከታይ ናቸው። አውቄ ነበረ፣ ግን ከበኒ እስራኤል ነው እንጂ ታንተ አረቦች ይሆናል አላልኩም ነበር። ነቢይ ረሱል ለመሆን ተቀብያለሁኝ፣ አምኛለሁ። እዛው ሆነ ይበቃል ካልከኝ ጥሩ፣ ና ቶሎ ታልተገናኘን አይሆንም ያልከኝ እንደው እመጣለሁ ብለው ደብዳቤ ጽፈው አዝሃ የሚባል ልጅ አላቸው። 60 ሰው አስከትለው በመርከብ ላኩ። 60ውም ሰው በመርከብ ውሃ ሰምጦ ቀረ። ውሃ ሰምጦ ቀረ። እንግዲህ የሞቱባቸው ጊዜ በጣም ተቋረጡ። እንደኛ ታሪክ ነጃሺ ዋና ከተማቸው አንኮበር ነው የምንለው። የሚያቀሩን የሚያዓልሙን ሰዎች ዑለሞቹ የሚነግሩን ዋና ከተማቸው የነሱ አንኮበር ነው። ታንኮበር ሄደው ነው ትግራይ የሞቱት። እንግዲህ ልጃቸው እና ያ ሰው አልሰመጠም። እኔ ሁጄ ይሄን ሰው ልገናኝ ብለው ይሄዳሉ። ሲሄዱ ትግራይ ክርስቲያኑ ጦር አቁሞ በጂሃድ ነው የሞቱት። እንደዚህ ያለ ነው ታሪኩ በእኛ አካባቢ የተቀመጠውና።
አሁን ይሄ ማለት እንግዲህ ከእስልምናን እንደ ሀገር በመቀበል ኢትዮጵያ ቀዳሚ ነች ማለት ነው።
እንግዲህ የኢትዮጵያ አንድ ድሏ አንዳንድ ኪታቦች ነብይ በኢትዮጵያም የተላካለ ይላል።
በርቅ ፈረሱን አግድመው በዱላ ያይዱታል ሰው።